الفصل الرابع: الأحاديث الواردة في الحث على تعاهد القرآن ومراجعته. الحديث 27: تعاهد القرآن واستذكاره.
الحديث 27: تعاهد القرآن واستذكاره። አራተኛው ክፍል የሐፈዙትን ቁርአን መጠባበቅና ሙራጃዓ ማድረግ አንገብጋቢ አስፈላጊ እንደሆነ የሚያሳዩ ሐዲሶችን ሰብስቦ የያዘ ክፍል ሲሆን 27ኛው ሐዲስ ከአቡ ሙሳ አልአሽዓሪ ረዲየላሁ ዐንሁ የተላለፈ ሐዲስ ነው። عن النبي قال ነቢዩ አሉ ተዓሃዱ القرآن ቁርአንን ተጠባበቁት። فوالذي نفسي بيده ነፍሴ በእጁ ባለችው በአላህ እምላለው لهو ቁርአን أشد تفصيا ከማምለጥ አንጻር የበለጠ ያመልጣል። من الإبل في عقلها ግመል ከታሰረችበት ገመድ አምልጣ ከመሄዷ የበለጠ ቁርአንም ከሓፊዞች ልብ ላይ አምልጦ ይሄዳል አሉ። متفق عليه ቡኻሪና ሙስሊም ዘግበውታል። وعن نافع عن ابن عمر رضي الله عنهما أن رسول الله የአላህ መልእክተኛ قال አሉ إنما مثل صاحب القرآن የቁርአን ባለቤት የሆነ ሰው ምሳሌው كمثل صاحب الإبل المعقلة እንደታሰረች ግመል ነው። إن عاهد عليها أمسكها የግመሏ ባለቤት ከተጠባበቃት ይደርስባታል፣ ይይዛታል። وإن أطلقها ቸላ ካላትና ፈቶ ከለቀቃት ደግሞ ذهبت ትሄዳለች። ቡኻሪና ሙስሊም ዘግበውታል። ተዓሁድ ብሎ ማለት እዚህ ጋር የተፈለገው አዘውትሮ መቅራት ማለት ነው። ያቀሩትን ደጋግሞ ሙራጃዓ ማድረግና መከለስ ማለት ነው። ስንፍናን መተው ማለት ነው። ትናንት እንዳልነው በቀን 2 ጁዝ፣ 3 ጁዝ፣ አንድ ጁዝ በምንቀራበት ጊዜ የሆነ ሰዓት ላይ ብቻ አንዴ ቀርተነው ቁርአኑን እናስቀምጠው አይገባም። በተለያዩ ሰዓቶች ልንደጋግመው ይገባል። ትክክለኛ ሙራጃዓ የሚባለው ይሄ አንድ ጊዜ ብቻ ቀርቶ ማብቃት በቂ አይሆንም። ዕቁል ብሎ ማለት ኢቃል የሚለው ቃል ጀምዕ ነው። ኢቃል ማለት ደግሞ የሚታሰርበት ማንኛውም ነገር የሚታሰርበት ገመድ ማለት ነው። እዚህ የተፈለገው ግመሎች የሚሆኑ ሌሎች እንስሳት የሚታሰሩበት ሰሓቦች የሚያውቁት ገመድ ነው። ለሁወ አሸዱ ተፈስየን ሚነል ኢብል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ከግመል የበለጠ ያፈተልካል፣ ይጠፋል። ረሱል ዐለይሂ ሰላቱ ወሰላም ሰሓቦቻቸው ኡማው በሙሉ ቁርአንን ከሐፈዘ በኋላ እንዳይጠፋበት ጥረት እንዲያደርግ አዘውትሮ ቁርአን እንዲያነብ ገፋፍተዋል። ቁርአንን ከመራቅና የሐፈዙትን ከመርሳትም አስጠንቅቀዋል። ብዙ ጊዜ መርሳት የሚመጣው ሙራጃዓ ሲያንስ ወይም ደግሞ ሙሉ በሙሉ ሲተው ነው። የሐፈዙትን መተው ደግሞ ወንጀል እንደሆነ ዑለሞች ተናግረዋል። ወንጀል እንኳ ባይሆን ደረጃን የሚቀንስ ፈዲላን የሚያሳጣ ነው። ሙራጃዓን በተመለከተ ሲመክሩ ነቢ ዓለይሂ ሰላቱ ወሰላም በምሳሌ ገልጸዋል። የተደረገው ምሳሌም ንግግራቸውን ይሰሙ የነበሩ ሰዎች ዘንድ የሚታወቅ ውድ የሆነም እንስሳ ነው። ግመልህን ሆን ብለህ ጠብቀህ እንደምታስረው አስረህ ብቻም እንደማታበቃውና በተደጋጋሚ የወጣህ እንደምታየው ቁርአንንም ጠብቅ ብለዋል። ከሰው ጋር ከሚኖሩ እንስሳት እንደ ግመል አፈትልኮ በዛው ጠፍቶ የሚቀር እንስሳ የለም። እንደዚሁ ደግሞ አላህ ተባረከ ወተዓላ ከፈጠራቸው እንስሳት እንደ ግመል ኃይለኛና ግዙፍ የሆነ እንስሳ የለም። በተለይ ቤት ውስጥ ከሰው ጋር ከሚኖሩ የቤት እንስሳት ውስጥ ማለት ነው። ቁርአንም እንደዚሁ ጁህድ ይፈልጋል፣ ጥንቃቄ ይፈልጋል። ግመል ውድ እንደሆነ ሁሉ አዱንያ ላይ ቁርአንም ውድ ሊሆን ይገባል። ግመላችን እንደምንጠብቀው ቁርአን ልንጠብቅ ይገባል። ግመላችንን እንደምናስረው ቁርአንም ልናስረው ይገባል። በሙራጃና በሙዛከራ ማለት ነው። ግመል ገመዷን በጥሳ አሊያ ደግሞ ሳትታሰር በተረሳችበት የሄደች እንደሆነ በቀላሉ እንደማትመለሰው እንደምታደክመው ሒፍዝ ሙራጃ ካልተደረገ እንደዚሁ ያደክማል ለማለት ነው። ብዙ ጊዜ ለመርሳት ሰበብ የሚሆኑት ሁለት ነገሮች ናቸው። አንደኛው ባወቅነው በቀራነው አለመስራት፣ ሁለተኛው ደጋግሞ መቅራትን መተው። ለሕፍዝ ከሚረዱ ነገሮች መሃል አንዱ ሙራጃ ሲሆን ሌላኛው ባወቁት መስራት፣ በቀራነው መስራት። ቡኻሪ ረሒመሁላህ ተዓላ ለሕፍዝ የምትጠቀመው ነገር አለ እንዴ ተብሎ ሲጠየቅ የውስጥ ተነሳሽነት ወኔና አዘውትሮ ማንበብ እንጂ ሌላ ተጨማሪ ነገር የለም ብለዋል ረሒመሁላሁ ተዓላ ረሕመተን ዋሲዓ። ከደጋ ቀደምቶች መሃል ሌላኛው ደግሞ ለመሐፈዝ ባወቃችሁት በመስራት ታገዙ ብሏል። ለመሐፈዝ ሙራጃዓ ለማድረግ ላለመርሳት ከሚረዱ ነገሮች አንዱ ባወቅነው መስራት ነው። ላለመርሳት ጥረት እያደረጉ ሌት ተቀን እየቀሩ ሙራጃዓ እያደረጉ መርሳት ብዙም አያስወቅስም። لا يكلف الله نفسا إلا وسعها ተብሎ። ነገር ግን ደጋግመው ቀርተው ሒፍዛቸውን መጠበቅ እየቻሉ የሐፈዙትን መርሳት ከወንጀል ይመደባል ያሉ በርካታ ዑለሞች። ወንጀል ነው እንኳ ባንል ከሳራ ነው። ለፍቶ ደክሞ ቀን ላይ ሲሰሩ ብሎ ብዙ ብሮችን በኪሱ ተሸክሞ መጥቶ በር ጋር ሲደርስ ምን ያደርግልኛል ብሎ እንደመበተን በል ከዛ የበለጠ ብር ዱንያ ላይ ቢጠቅመን የሐፈዝነው እንዳይረሳ ቋሚ የሆነ እንደ አቅማችን ሙራጃዓ ፕሮግራም ሊኖረን ይገባል። 10 ጁዝ የሐፈዘ ሰው፣ 5 ጁዝ የሐፈዘ ሰው፣ 20 ጁዝ የሐፈዘ ሰው የሙራጃዓ ፕሮግራሙ አንድ ነው ማለት ባንችልም የወጡ ፕሮግራሞች አሉ፣ اقتراح የተደረጉ ማለት ነው። ቁርአን የሐፈዝንበትን ሰው ለእኔ የሚመቸው የሙራጃዓ መንገድ የቱ ነው ብለን በመጠየቅ እሱ በተጅሩባ ያገኘውንም ይሁን ወይም ያገኘችውን አሊያ ደግሞ በመንሀጅ መልኩ ወጥቶ የተቀመጠውን የሙራጃዓ ማድረጊያ መንገድ አውቀን ልንጠቀም ይገባል። ሙራጃዓ ማድረጉ ብቻ በቂ አይደለም፣ መንሀጅ ሊኖር ይገባል። ወጥ የሆነ ፕሮግራም ሊኖረን ይገባል። መቼም ማንተው ማለት እንደው ሒፍዙ ራስህ እስኪሆን ድረስ ሳይጨምሩ ሳይቀንሱ ወጥ የሆነ በቀን 2 ጁዝ 2 ጁዝ፣ 3 4 5 የምቀረው፣ 21 ጁዝ 10 ጊዜ የምቀረው ብለን በተርቲብ ሙራጃዓ ልናደርግ ይገባናል። ዋናውና ትልቁ ነገር ቁርአን ከልባችን መጥፋት የለበትም። የቁርአን ሐሳብ ከልባችን መጥፋት የለበትም። ምንም እንኳ ከልክ በላይ የሆነ ሓጃ ገጥሞን መቅራት ሳንችል ብንቀር አንድ ጁዝ ከሆነ የምንቀረው ግማሹን ቀርተነው የተቀረውን ለነገ እናሳድረው እንጂ ጭራሽ ሙሉ በሙሉ ሳይቀሩ መዋል ነገም ሌላ ራሱን የቻለ ስራ ያለበት ቀን ነውና እንዲነባበር ያደርጋል። ወብታሊ 2 ቀን 3 ቀን 4 ቀን ሆነኝ፣ 5 ጁዝ ሆነብኝ፣ 6 ጁዝ ሆነብኝ አልችልም ያሉ ለመተው ሰበብ ይሆናል። ብዙ ሐፍዞ ሁሉም ከመርሳት ደግሞ 5 ጁዝ አሳምሮ ቀርቶ ይዞ መቆየት ይቻላል። ሐፊዝ ለመባል ብቻ 30ውን ጁዝ የሆነ ጊዜ ሐፍዞትና ከዛ በኋላ የሚያውቁት ከሱረቱ ናስ እስከ ወልፈጅር ብቻ ከመሆኑም ጋር ሐፊዝ ነኝ ሲሉ ይታያል። በዚህ መልኩ ሐፍዞ ከመርሳት ከታች ያሉ ብዙ ጊዜ የሚቀሩ ሱረቱ ናስ እስከ ሱረቱ አልሙጃዲላ ያለውን ሐፍዞ ማቆየት፣ አሊያ ደግሞ በተለይ ጣሊብ ዒልም የሆነ ሰው አሕካም የያዙ የቁርአን ሱራዎች አሉ። ሱረቱ አልበቀራ፣ አልኒሳ፣ አልማኢዳ ሌሎችም ማለት ነው። እነዚህን መሐፈዝና ደጋግሞ ሙራጃ ማድረግ ይጠበቅበታል። በጥቅሉ ማንኛውም ዒልምን ማግኘት የሚፈልግና በዒልሙ መጥቀም መጠቀም የሚፈልግ ሰው ቁርአንን መሐፈዝ የግድ ይለዋል። فأي مسيرة لا تنطلق من حفظ كتاب الله فهي مسيرة فاشلة ይላል። مثل الذي يريد أن يكون من أهل العلم ولا يحفظ القرآن كمثل رجل يذهب إلى حاجة برجل واحدة። ቁርአንን ሳይሐፍዝ ዕልምን ለማግኘት ጥረት የሚያደርግ ሰው ምሳሌው ለሆነ ሓጃ በአንድ እግር እንደሚሄድ ሰው ነው። ዳገቱን፣ ቁልቁለቱን፣ ጉድጓዱን በአንድ እግሩ የተጓዘ ካሰበው ሊደርስ አይችልም። የትኛውም ጉዞ ቁርአን አብሮት ካለ ስኬታማ ይሆናል። ቁርአን ከሌለበት ደግሞ ይከሽፋል። ና
الحديث 28: تعاهد القرآن بالليل والنهار وإلا نسي.
28ኛው ሐዲስ ቁርአንን ቀንና ሌሊት ደጋግመህ መቅራት እንዳለብህ ካልሆነ ሊረሳህ እንደሚችል የተነገረበት ሐዲስ ሲሆን ሐዲሱን ዓብዱላህ ብን ዑመር ከነቢዩ ዓለይሂ ሰላቱ ወሰላም ዘግበውታል። ቃለ ረሱሉላህ የአላህ መልእክተኛ አሉ፣ ወኢዛ ቃመ ሳሒቡል ቁርአን የቅረኡሁ ቢለይሊ ወነሃር። ሳሒብ አልቁርአን፣ ሓሚል አልቁርአን፣ አህል አልቁርአን የሆነ ሰው ኢዛ ቃመ ከቆመ፣ የቅረኡሁ ቢለይሊ ሌሊት ላይ ተነስቶ ከቆመው ከቀራው፣ ወነሃሪ ቀንም ላይ ከቀራው፣ ዘከረሁ የቀራውን ቁርአን ማስታወስ ይችላል፣ አይረሳው። ወኢን ለም የቁም ቢሂ ሌሊት ላይ ተነስቶ ካልሰገደበት፣ ሌሊቱ ክፍለ ጊዜ ተነስቶ ካልቀራ፣ ቀንም ካልቀራ ነሲሁ ይረሳዋል። ረዋሁ ሙስሊም፣ ኢማም ሙስሊም ዘግበውታል። ይሄ የሙራጃዓን አንገብጋቢነት የሚያሳይ ሐዲስ። መሐፈዙ ብቻ በቂ አይደለም። ቀን ቀን ላይ ብቻ መቅራቱም በቂ አይደለም። ሌት ተቀን ልንቀራ ሙራጃዓ ልናደርግ ይገባናል። ሐሰን አልበስሪ ረሒመሁላህ ተዓላ ከአሚሩል ሙእሚኒን ዑስማን ብን ዓፋን ረዲየላሁ ዐንሁ ወአርዳህ እንደተናገሩት ለው አነ ቁሉበና ጠሁረት ማ ሸቢዐት ሚን ከላሚ ረቢና። ቀን ጠዋት ለብቻችን ከሰው ጋር መንገድ ላይ ቤት ውስጥ ቁርአን እንዳንቀራ ያገደን አንዱ የወንጀል መብዛት፣ የቁርአንን ሐላዋ ጥፍጥናውን አለመቅመስ፣ ደረጃውን አለማወቅ። ክፍት ሰዓት ባገኘን ቁጥር ብቻ ሳይሆን ለቁርአን ክፍት ሰዓት ሊኖረን ይገባል። የምሳ ሰዓት፣ የእንቅልፍ ሰዓት፣ የሶላት ሰዓት እንደምንለው የቁርአን ሙራጃዓ ሰዓት፣ የተደቡር ሰዓት ሊኖረን ይገባል። የተፈጠርነው ሲጀምር ለዒባዳ ነው። ተቀረብ ኢለላሂ መስተጣዕት፣ የቻልከውን ያክል ወደ አላህ ተቃረቡ። የእሱን ከላም ቁርአንን ከማንበብ በምንም ወደ አላህ ልትቃረብ ግን አትችልም ብለዋል ዘይድ ኸባብ ረዲየላሁ ዐንሁ አርባ። ቁርአን መቅራት ካልቻለን፣ ዚክር ማብዛት ካልቻለን፣ ሱና ጾም መጾም ካልቻለን፣ ሱና ሶላት መስገድ ካልቻለን መሕሩሞች መሆናችንን ልናውቅ ይገባል። ከሰው ጋር ለማውራት ጊዜ እያገኘን ከሰው ጋር ስናወራ እየተደሰተን ዘመን ወለድ የሆነውን net መጎርጎር እያስደሰተን ቁርአን ቅሩ ስንባል የሚከብደንና የሚጨንቀን የሰዓቱ ጉዳይ የሚያሳስበን ከሆነ መሕሩም ነው። አላህ ኸይሩን ነፍጎናል። ይህም የሚሆነው በወንጀል ምክንያት ወማ አሳበኩም ሚን ሙሲበቲን ፈቢማ ከሰበት አይዲኩም ተብሎ በእያንዳንዱ በደል 10 ሐሰናት ይገኛል። ይህን ሐሰናት እንዳታገኝ የሚከለክልህ ወንጀል። ሌት ተቀን መቅራት የምንችለው የቁርአንን ደረጃ ስናቅ ነው። ቁርአን ልባችን ውስጥ ሊገባ የሚችለው ልባችን ከወንጀል ሲጠራ ነው። ቁርአን ንጹህ ልብ ውስጥ ነው ሊቀመጥ የሚችለው። ልቦች ውስጥ የተለያዩ በሽታዎች ካሉ ቁርአን ከእነሱ ጋር ተሻምቶ መቀመጥ አይፈልግም። ከደጋ ቀደምቶች መሃል አንዱ የማይፈቀድለትን ነገር ሲያይ አስተማሪው አየው። ወላሂ ለተጂደነ መገበተሁ ወለው ባዕደ ሒን፣ ከጊዜ በኋላም ቢሆን የዚህ ያልተፈቀደ እይታህን ውጤት ታገኘዋለህ። ብዙም ሳይቆይ የሐፈረውን ቁርአን ረሳ። ኢማሙ ሻፊዒ ረሕመቱላሂ ዐለይህ ከተማሪዎች መሃል በጥሩ ሒፍዝ የሚታወቁ ሼኽ ነበሩ። አንዳንዴ የሐፈዙ ሳለ ገጹን ሁለቱ እንደዚህ ከገለጡት አንድ ላይ ተቀላቅሎ እንዳያስቸግራቸው ይሄን ሸፍነው ይሄን ነበር የሚሐፍዙት። አንድ በማየት ብቻ እዚህ ላይ ኮፒ ተደርጎ ማለት ነው። ሕፃን ሆነው ኹጥባ ሲደረግ የሰሙትን ቤት ተመልሰው ሄደው ለሴቶች ለቤተሰቦቻቸው ኹጥባውን ያሰሙ ነበር። ከዕለታት አንድ ቀን ግን የሐፈዙ ሳለ ተንተባተቡ። ወኪዕ ረሒመሁላህ ተዓላ ማለከ ያ ሙሐመድ አላቸው። ምን ገጠመህ? ምን ሆነህ ነው? የሆነ ነገር አድርገሃል። ነዓም፣ መንገድ ላይ እየተሻገርኩኝ ሳለ ማየት የማይፈቀድልኝን ነገር አይቻለሁ። ይሄኔ ወንጀል እንዳታይ፣ ወንጀል እንዳትዳፈር፣ ዕልም ኑር ነው፣ የአላህ ኑር ደግሞ ለወንጀለኛ አይሰጥም ብለው ተማሪያቸውን ወኪዕ መከሩ። ወዲያውኑ ይህ ምክር ደግሞ ኢማሙ ሻፊዒ ረሒመሁላህ ተዓላ ተቀብለው ተግባራዊ ያደረጉ ረሕመቱላህ። ይህንንም ምክር በግጥም መልኩ አስቀምጡት። شكوت إلى وكيع سوء حفظي وأرشدني إلى ترك المعاصي وأخبرني بأن العلم نور ونور الله لا يؤتاه العاصي። ወንጀለኛ የሆነ ሰው የአላህን ተባረከ ወተዓላ ኑር አይታደልም።
እነሆ ቁርአንን ሐፍዞ መርሳትን በተመለከተ በርካታ የሚጠቀሱ ዛቻ ያዘሉ አሐዲሶች አሉ። ቁርአንን ሐፍዞ የረሳ ሰው የቅያም ቀን ጌታውን ሲገናኝ ጌታው ይቆጣዋል። ጌታው ፊት ሲቆም አካለ ጎደሎ ሆኖ ቆማጣ ሆኖ ይቆማል። መሰል የሆኑ ሐዲሶች አሉ። ከሰነድ አንጻር ضعፍ ያለባቸው በመሆኑ ይሄን መናገሩ ወይም ደግሞ ይሄን ደሊል በማድረግ ቁርአን ሐፍዞ መርሳት እንዲህ አይነት ወንጀል ነው ብሎ መናገር ይከብዳል። ነገር ግን በርካታ ዑለሞች እነዚህና መሰል የሆኑ ሐዲሶችን እየጠቀሱ ቁርአን ሐፍዞ መርሳት ወንጀል ነው ብለዋል። ይህ ማለት ደግሞ ከመሐፈዝ ወደ ኋላ በል ማለት አይደለም። ሐፍዝ፣ ጥረት አድርግ፣ ሙራጃ አድርግ። ከአቅም በላይ ሆኖ ከተረሳ የቀራ ሙከራ እያደረገን ቸላ ሳንለው ከተረሳ ምንም ወንጀል የለበትም። መቅራት በመተው ምክንያት፣ ሙራጃዓ በመተው ምክንያት፣ በቸልተኝነት ምክንያት፣ ቁርአን የሚያዘውን ነገር በመተው ምክንያት ንባቡንም ጭምር ከረሳ ነው ይሄ ያስወቅሳል። የሚያስወቅሰው ቁርአኑን መርሳቱ ብቻ ሳይሆን ቁርአንን ለመርሳት ሰበብ የሆነው ቸልተኝነቱ ማለት ነው። ዑለሞች ቁርአንን ሙሉ በሙሉ ንባቡንም አመሉንም በመተው ምክንያት አላህ ዘንድ ተባረከ ወተዓላ መቀጣት እንደሚመጣ ማናቸውም አይኻለፉም። እነማ በየትኛውም መልኩ የሐፈዙትን መርሳቱ ወንጀለኛ ነው ብሎ በዚህ መልኩ መናገሩ በቂ ማስረጃ የለውም። ላኪን በግዴለሽነት ምክንያት መተው አላህ ዘንድ ተባረከ ወተዓላ ሊያስጠይቅ ይችላል። ይህ እንዳይከሰት ሙራጃዓ ልናደርግ ወጥ የሆነ ዕለታዊ፣ ሳምንታዊ፣ ወርሃዊ ሙራጃዓ ሊኖረን ይገባል። አዘውትረን ቁርአን በመቅራት ምንም እንኳ ፋይዳ ባናገኝ በቀን 5 ጁዝ፣ 2 ጁዝ፣ 3 ጁዝ እንዳቅማችን እንደ ስራ ሁኔታ እንደ ኃላፊነታችን በመቅራታችን ምንም ባናገኝ ከቂለ ወቃል መራቃችን ብቻ ትልቅ ሀብት ነው። ብዙ ጊዜ ቂለ ወቃል የሚያበዙ ከቂለ ወቃል አልፈው ወንጀል ላይ የሚወድቁ ሰዎች ጊዜያቸውን በአግባቡ መጠቀም ሳይችሉ ሲቀር በቀን 4 ጁዝ መቅራት አለብኝ ብለን ከወሰንን ጊዜው ካለን የግድ ከሆኑ ነገሮች ውጭ ያለውን ሰዓት ሁሉ በቁርአን እናሳልፋለን። ይህ ደግሞ ወደ ሐራም እንዳንሄድ አጥር ይሆናል። Website ውስጥ ገብቶ 20 ደቂቃ 30 ደቂቃ የሚቆዩ ሰዎች ለቁርአን ይህን ሰዓት ቢሰጡ ትርፋማ ይሆናል። ምንም አይከስሩ፣ ምንም አይጎዱም። በይነማ net ውስጥ በሚገቡበት ጊዜ ከመቶ 8 ወይም 10% ቢጠቀሙ ወደ ፈለጉት ነገር እስከገቡ ከግራ ከቀኝ እስኪያገኙ ድረስ ብዙ ነገሮችን አይተው ሰምተው በሐራም የታጠረ ነው። ጠንካራ የሆነ የአላህ ፍራቻ ከሌለ የገቡበት ዓላማም ይቀራል። የሚጣሩ ብዙ ማዕሲያዎች አሉ፣ ወንጀሎች አሉ። በይነማ አልቁርአን ኩሉሁ ኸይር ኩሉሁ አጅር። ሐታ አንዳንድ ዑለሞች ሙጀረድ ማየቱ ብቻ እንደዚህ ገልጠህ ማየቱ አጅር ያስገኛል ብለው ከሚጠቅሷቸው ነገሮች ማለት አንዱ ቁርአን። ካዕባን ማየት፣ ቁርአንን ማየት፣ ወላጆችን ማየት በራሱ ዒባዳ ነው የሚሉ ዑለሞች አሉ። ከደሊል አንፃር ይህ የሚባል ደሊል ባይኖርም አማ ገይሩሁ ፈዐለይሂ ውዝሩን ወአጅር። ከዚህ ውጭ ያሉት ጥቅምም ጉዳትም አለው። ተጠንቅቀህ ካልተጠቀምከው በስተቀር ጉዳቱ ሊያመዝን ይችላል። ና
الحديث 29. ماذا يقول من أنسي آية أو سورة؟
الحديث 29 29ኛው ሐዲስ አንድን አያ ወይም ደግሞ አንድን ሱራ የረሳ ሰው መርሳቱን መግለጽ ሲፈልግ ምን ማለት እንዳለበት የምናውቅበት ወይም የተገለጸበት ሐዲስ ነው። ቁርአንን በተመለከተ ሐቂቃ በርካታ አደቦችና ህግጋቶች አሉ። ትናንትና ሙሰይሒፍ ሙሰይሂድ ማለት እንደማይቻል ጠቅሰናል። ከአብዱላህ ከሰዒድ ብን ሙሰይብ እንደተነገረ ቁርአኗ መስጅዷ አይባልም። በአጠራር ደረጃ ማለት ቁርአኑ መስጅዱ መባል አለበት። ما كان مضافا إلى الله يجب أن يعظم ويشرف። هكذا ቀርተነው የጠፋንን ቁርአን በተመለከተ ስንናገር ረሳሁት አትበል፣ ተረሳኝ በል ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። عن ابن مسعود رضي الله عنه قال قال رسول الله صلى الله عليه وسلم لا يقول أحدكم አንዳችሁ አይበል إني نسيت آية كذا وكذا እገሌ የምትባለዋን አያ አንቀጽ ረሳሁ አይበል፣ بل هو نسي እንዲረሳ ተደርጎ ነው እንጂ እሱ ራሱ ረስቶ አይደለም። ወይም ደግሞ ተረሳኝ ይበል፣ ረሳሁ አይበላል፣ ስር አለው። هذا لفظ النسائي وأخرجه مسلم بلفظ لا يقل أحدكم نسيت آية كيت وكيت كيت وكيت كذا وكذا እንደማለት ነው። بل هو نسي እንዲረሳ ተደርጎ ነው። رواه البخاري أيضا. وعنه رضي الله عنه قال سمعت رسول الله እንደዚህ አብዱላህ ብን መስዑድ አሉ፣ ነቢዩ ሲሉ ሰምቻለሁ። بئس ما للرجل እንደው ከአንድ ሰው የማይጠበቅና የከፋ ቃል ቢኖር أن يقول نسيت سورة كيت وكيت ማለቱ ነው። أو نسيت آية كيت وكيت እገሌ የምትባለዋን ሱራ እገሌ የምትባለዋን አንቀጽ ረሳኋት ማለቱ ነው። بل هو نسي እንዲረሳ ተደርጎ ነው። رواه مسلم ኢማም ሙስሊም ዘግበውታል። በዚህ ሐዲስ ሁለቱም ሪዋያዎች ነሲቱ ረሳሁ የሚለውን ቃል መጠቀም መክሩህ መሆኑን ወይም ደግሞ የተጠላ መሆኑን እንረዳለን። ይህ አገላለጽ የሚያስከትለው መዘዝ ስላለ ሸሪዓችን በቃል ደረጃ ሁሉ አደብ እንድንጠብቅ አዞናል። ከማዕና አንጻር ምንም ፈርቅ የሌላቸው ጁምላዎችን ሁሉ ነቢያችን ዓለይሂ ሰላቱ ወሰላም የከለከሉበት አጋጣሚ አለ። ላ የቁል አሐድኩም ኸቡተት ነፍሲ ፈልየቁል ሰቁለት ነፍሲ። ኸቡተትና ሰቁለት ተቀራራቢ ነው ማለት ሐሳቡ አንድ ነው። ግን ኹብት የሚለው ቃል ሲሰሙት ከመጥፎ ተግባር ጋር ከመጥፎ ስራ ጋር የተያያዘ ነው። ወሀከዛ አቡበክር አስሲዲቅ ረዲየላሁ ዐንሁ የሆነን ሰው ይሄን ዕቃ ትሸጣለህ እንዴ ብለው ጠየቁ። ላ ዓፋከላህ አላቸው። ላ ዓፋከላህ ከላሙ ሰሊም ተጠይቀዋል። ላ ሐርፍ ነፊ ነው። ዓፋከላህ ኸበር ዱዓ ነው። ተሟልቷል። አረፍተ ነገሩ ችግር የለም። ላኪን ረሒመከላህ ያ አኺ ቁል ላ ወዓፋከላህ፣ ወንድሜ ሆይ አላህ ይዘንልህ እንዲህ አትበል። ላ አልሸጥም ወዓፋከላህ በለኝ። ዋ አስገባ ሲሰማ ከፊት ያለውን ነገር ያላወቀ ያልሰማ ሰው ላ ዓፋከላህ ብሎ አቡበክር ስዲቅ ላይ ዱዓ ያደረገ ይመስላል። ዋው አስገባበት። አይ አልሸጥም አላህ ሰላም ያደርገህ በላል። ወገይሪ ዛሊክ እዚህ ጋር ነሲቱ በሚልበት ጊዜ ረሳሁኝ ሲል ስንፍናን